رمضان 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 سكون واطمئنان. رمضان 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 سكون واطمئنان.
أعوذ بالله من الشيطان الرجيم. وأذن في الناس بالحج يأتوك رجالا وعلى كل ضامر يأتين من كل فج عميق ليشهدوا منافع لهم ويذكروا اسم الله في أيام معلومات على ما رزقهم من بهيمة الأنعام فكلوا منها وأطعموا البائس الفقير. ثم ليقضوا تفثهم وليوفوا نذورهم وليطوفوا بالبيت العتيق. ذلك ومن يعظم حرمات الله فهو خير له عند ربه. وأحلت لكم الأنعام إلا ما يتلى عليكم فاجتنبوا الرجس من الأوثان واجتنبوا قول الزور.
رمضان تجلى وابتسما، طوبى للعبد إذا اغتنما، أرضى مولاه بما التزما، طوبى للنفس بتقواها.
بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله البر الرحيم والملائكة المقربين على سيدنا محمد وعلى آله وصحبه ومن اتبع ملته. أما بعد، أيها المشاهدون الكرام، السلام عليكم ورحمة الله تعالى وبركاته. ኢንሻአላህ የዛሬው ደርሳችን የሚሆነው ደግሞ በምን ዙሪያ ላይ ነው? ስለ ሐዲሰ ንዙል። እሱ ምን ማለት ነው? በቁርአን ላይ ሙተሻቢህ እንዳለ ሁሉ በሐዲስም ላይ ሙተሻቢህ አለ ብለናልና ሙሸቢሃ አላህን አካል የሚያደርጉ ሙጀሲማዎች፣ አላህን ከፍጡር ጋር የሚያመሳስሉና አካል የሚያደርጉ ወይም ሁላችሁም በምታውቁት ባሁኑ በዓለም አስቸጋሪ የሆኑ ወሃቢያዎች እንደሚሉት بعض العلماء ምን ብለዋል? أعظم مصيبة هذا الزمان وجود الوهابيين ይላሉ። በዚህ ወቅት ላይ በጣም መከራና ስቃይ የሆነ ለዓለም ትልቅ ፈተና ምንም ነገር የለም እንደ ዋሃብያ መፈጠር፣ እንደ ዋሃብያ መኖር አሉ። እና አንዳንድ ጊዜ በቁርአን አያቶች መጥተው ሰውን ያልሆነ አቅጣጫ ያስይዙታል። አንዳንድ ጊዜ ደግሞ ወደ ሐዲሶቹ ይመጡና ትክክለኛ ትርጉማቸውን ሳይይዙ ሰውን እምነቱን እንዲለቅና ባልሆነ ሁኔታ ላይ እንዲያምን ያልሆነ ነገር እንዲይዝ ያደርጉታልና አንዱ ሰውን ከሚያጠሙባቸው ሐዲሶች ማነው? ሐዲሰ ንዙል ነውና ይህን ሐዲሰ ንዙልን ተጠቅመው አላህ ከላይ ነው ያለው፣ አላህ ይወጣል ይወርዳል የሚል እምነት ያስተላልፋሉ። ይህ ደግሞ በጭራሽ ለነሱ መረጃ ሊሆን በፍጹም አይችልም ማለት ነው። ከኢማሙ ማሊክ እንደተገኘው በዚህ ሐዲስ ላይ ينزل ربنا كل ليلة إلى السماء الدنيا فيقول هل من داع فيستجاب له، هل من مستغفر فيغفر له، هل من سائل فيعطى። ይሄ ምንድነው የሚለው? ቀጥታው ሲወሰድ አላህ ወደ ሰማዩ ዱንያ አኺር ላይ ወርዶ ማን ነው የሚለምን መልስ የሚሰጠው፣ ማን ነው ይቅርታ የሚጠይቅ የሚማር፣ ማን ነው የሚጠይቀኝ የፈለገውን የሚሰጥ የሚለው ይህ ምን ማለት ነው አሉ። እንግዲህ ትልቁ ዓሊም ኢማሙ ማሊክ፣ አሁን እኛ አይደለንም የምንለው፣ ቀደም ያሉት ዑለማዎች ምን አሉ? إنما ينزل الملك بأمر ربنا፣ በአላህ ትእዛዝ መላኢካ ይወርድና فينادي مبلغا عن الله تلك الكلمات፣ አላህ ይህን ይላችኋል ብሎ እነዚህን ቃላቶች ማነው የሚለምን መልስ የሚያገኝ፣ ማነው ይቅርታ የሚጠይቅ የሚማር፣ ማነው የቸገረው ችግሩ የሚፈታለት ይላል አላህ ብሎ መላኢካ ነው ይሄን ጥሪ የሚጣራው ብለው ኢማሙ ማሊክ በይህ ፈስረውታል። እንዲሁ ኢማሙ ዙርቃንይም በሙወጦ ሸርህ ላይ እንዲያስቀመጡት ማለት ነው። ኢማሙል ቁርጡቢ ምናሉ ተፍሲራቸው ላይ በዚህ ሐዲስ ብዙ ተብሏል። ከተባለው ሁሉ ነሳኢ ላይም እንደተባለው ከአቡ ሁረይራ እና ከአቡ ሰዒድ መልካም ስራቸውን አላህ ይውደድላቸውና የተላለፈ ሐዲስ አለ። ምናሉ እነሱ ረሱል عليه الصلاة والسلام ምናሉ? إن الله يمهل حتى يمضي شطر الليل الأول ثم يأمر مناديا فيقول هل من داع فيستجاب له هل من مستغفر فيغفر له هل من سائل فيعطى። ይህ ሐዲስ ያኔ ቅድሙን በትክክል ይፈስራል። የመጀመሪያው ለይል ካለፈ በኋላ አላህ سبحانه وتعالى መላኢካን ያዘዋል። ثم يأمر مناديا ተጣሪ መላኢካ አላህ ወደ እምድር እንዲመጣ ያደረገውና ያ መላኢካ ምን ይላል? هل من داع فيستجاب له። አሁን ጊዜው የዱዓ ነው። ማን ነው የሚጠይቅ መርሐባ የሚባል? ማን ነው ይቅርታ የሚጠይቅ የሚማር፣ የቸገረውን የሚጠይቅ ችግሩ የሚወጣለት ይላል። ይሄንን የሚለው ማን ነው? ثم يأمر مناديا ተጣሪ መላኢካን ብለዋል። ይህንን ሙሐመድ አብዱል ሐቅ የሚባሉት ሶሒህ ነው ብለዋል። وهو يرفع الإشكال ወሃቢያዎችም ሆኑ ሌሎች የሚያመጡትን አስቸጋሪ የሆነን ትርጉም ይሄ ሐዲስ በደንብ ያብራራልናል። የፊተኛውም አልሐሲ ሙዷፍ ነው ማለትን እንረዳለን። ምን ማለት ነው? ينزل ربنا ማለት ينزل ملك ربنا የጌታችን መላኢካ ይወርድና فيقول ይላል የሚለውን እናስገዳለን። ሐፊዝ ኢብኑ ሐጀር እንዲሁ ፈትሁል ባሪ ላይ ይሄንን ተናግረዋል። وقد حكى ابن فورك የሚባሉት أن بعض المشايخ እንዲያውም بعض المشايخ ينزل ያለውን ሩባኢ ያስገብተው ምን ብለውታል? ينزل ينزل ከሆነ በራሱ ይወርዳል ነው። أنزل ينزل ከሆነ ግን አላህ ይልካል ማለት ነው። ينزل ربنا ማዕናው ምን ማለት ነው? ينزل ملكا መላኢካ ወደዚህ ወደ መሬት እንዲመጣ አላህ ያደርጋል ይላል። በሻፍዕያ በጣም ታዋቂ የሆኑት ግብጽ ላይ በድሩዲን ኢብኑ ጀማዓ የሚባሉት ምናሉ? اعلم أن النزول الذي هو الانتقال من علو إلى سفل ከላይ ወደ ታች መውረድ ከታች ደግሞ ወደ ላይ ወጣ ማለት ይሄ ጭራሽ በሐዲስ ተፈስሮ ለአላህ ባህሪ ሊሰጥ አይቻልም። ይሄ መውጣት መውረድ የሚባለው የፍጡራኖች ባህሪ ነው አሉ። ይሄ የፍጡራን ባህሪማ ለአላህ ቢሰጥ ኑሮ ዟሂር ተነቁል ካንዱ ከላይ ወደ ታች ከታች ወደ ላይ ቢሆን ኑሮ ይሄ ምንድን ነበረ? በየጊዜው በየወቅቱ ለአላህ ተጀዱድ ሊመጣ ነበረ። ሁልጊዜ ደግሞ በመውጣት በመውረድ ላይ አላህ ሊገለጽ ነው አሉ። ለምን ይሄ ከሶስት አንዱ መጨረሻው በተለያየ ዓለም ላይ ይለያያል። አንዱ ቦታ ላይ ቀን ሲሆን አንዱ ቦታ ላይ ይነጋል። አንዱ ቦታ ላይ የሌሉ አኺር ሲሆን አንዱ ቦታ ላይ ደግሞ ሌላ ይሆናልና በነዛ አኺር በሆነባቸው አገራቶች ላይ አላህ Subhanahu Wa Ta'ala ሲዟዟር ሲሄድ ሲመጣ ሁልጊዜ በመውጣት በመውረድ አላህ ጊዜውን ያሳልፋል ሊያስብል ነው። እንዲህ አይነት ደግሞ ጭራሽ ለአላህ Subhanahu Wa Ta'ala መገለጫ አይሆንምና ስለዚህ አላህ ይወርዳል ብለው የሚተረጉም ሰዎች በግልጽ የተሳሳቱና የሙፈሲሮችንም ሆነ እንደ ኢማሙ ቁርጡቢ ያሉትን እንደነ ኢማሙ ማሊክ ያሉትን ሙሐዲሶች ያልተከተሉ ናቸው። እዚህ ላይ ሁላችንም ልናውቀው ልንረዳው የሚገባው የሌይሉ አኺር ሲሆን መላኢካ ወርዶ ማነው የፈለገውን የሚሰጥ፣ ማነው ይቅርታ የሚጠይቅ አላህ የሚምረው፣ ማነው የቸገረው ችግሩ ሁሉ የሚፈታለት እያለ የሚለው መላኢካ ነው የሚለውን ልናውቅ ይገባል። ኢንሻአላህ በእንዲህ አይነቶቹ ሐዲሶች አሁንም ሙተሻቢ በሆኑ ሐዲሶችና ሙተሻቢ በሆኑ የቁርአን አንቀጾች ከመሳሳት አላህ ይጠብቀን እንላለን። ዞሮ ዞሮ ይሄ ለቅምሻና ለማሳየት ያህል እንጂ እንዲህ አይነቶቹ ሐዲሶችም ሆነ ሙተሻቢ የሆኑ የቁርአን አንቀጾች ሰፊ ጊዜና ሰፊ ሰዓት የሚፈጁ የሚወስዱ ስለሆነ ኢንሻአላህ ለዛሬው ለግንዛቤ ያህል ይህን ያህል ከተማማርን በሰፊው ወደፊት ኢንሻአላህ የምናብራራቸው ይሆናል። በሌላ ሐለቃና በሌላ ደርስ ኢንሻአላህ አላህ በሰላም የምንገናኝ አላህ ያድርገን። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين.
أما بعد، فأذكركم وأذكر نفسي بإخلاص النية لله تبارك وتعالى. ውድ የፕሮግራማችን ተከታታዮች፣ ኢንሻአላህ ሁላችሁም ንያችንን ለአላሁ ተባረከ ወተዓላ እንድናደርገው አስታውሳችኋለሁ። ኢንሻአላህ በዛሬው ፕሮግራማችን የምናየው ሙፍሲዳቱ ሲያም የምንላቸው ናቸው። ጾምን የሚያበላሹ ነገራቶች እነማን ናቸው የሚሉትን እንመለከታለን። ዑለማዎች ምን ይላሉ? ወለዚ ዩብጢሉ ሲያማ አሽያ፣ ብዙ ነገራቶች አሉ ጾምን የሚያበላሹ ነገራቶች። ከነዛ መካከል አንዱ ምንድነው? አልአክሉ ወለው ቀድረ ሲምሲማ፣ ትንሽም እንኳን ብትሆን የሰሊጥ ፍሬ እንኳን የምታክላን ትንሽ አካል እንኳን ቢበላ ሰውየው አውቆ እያወቀ ከዛም ያነሰን ነገር ያ ማንኛውንም አካል ያለውን ነገር የሚበላ ከሆነ ጾሙ ይበላሽበታል። ጾሙ የሚበላሽበት እኒህ ሶስት ነገሮችን ካሟላ ነው። አውቆ አምደን ረስቶት ሳይሆን እያወቀ ጾሙን መያዙን እያወቀ መጾሙን እያወቀ የሚበላ ከሆነ፣ ገይረ ሙክረሂን እንዲሁም ደግሞ ተገዶ ሳይሆን በራሱ ፍላጎቱ ከሆነ ያደረገው፣ ዓሊመን ቢተሕሪሚ እንዲሁም ሐራምነቱን እያወቀ ከሆነ ይህን ነገር ያደረገው የበላው ወይም የጠጣው ይህንን ነገር ካደረገ ይህ ሰውዬ ጾሙ ይበላሽበታል። ያ የበላው ነገር ትንሽም ሆነ ብዙ አነሰም በዛም የምንመለከተው ምንድነው? ያንን ነገር ሲወስደው እነዚህን ነገሮች እያወቀ ነው፣ ሐራምነቱን እያወቀ ነው፣ በፍላጎቱ ነው ወይስ ሳይረሳው ነው ይህንን ያደረገው? እነዚህን ነው የምንመለከተው። እያወቀ ከሆነ የበላው፣ እንዲሁም ደግሞ በፍላጎቱ ከሆነ የበላው፣ እንዲሁም ደግሞ ሐራምነቱን ሐራም መሆኑን እያወቀ ከሆነ ይህንን ነገር ያደረገው ይህ ሰውዬ ጾሙ ይበላሽበታል። ወከዛሊከ አሽርቡ ወለው ቀጥረተ ማኢን አው ደዋኢን፣ ትንሽ እንኳን ቢሆን ትንሽ ጠብታ ያህል እንኳን መጠጥን ከጠጣ ጠብታን ያህል ወደ ሆዱ ካስገባ ይህም ሰውዬ ያ ጠብታው ለመድኃኒትነት እንኳን ቢሆን የተጠቀመው ጾሙ ይበላሽበታል። ኢዘን መብላትና መጠጣት የሚባለው ነገር አነሰም በዛም አውቆ ከሆነ የሚበላው ጾሙ ይበላሽበታል ማለት ነው። እዚህ ላይ ማስጠንቀቅ የምንፈልገው ምንድነው? ዑለማዎች ምን ይላሉ? ላ የዱሩ ጉባሩ الطريق አው ገርበለቱ ደቂቅን ሊዑስር التحرز عنه። በመንገድ ላይ በምንሄድበት ሰዓት በአፋችን ላይ የሚገባው አቧራ እንዲሁም ደግሞ እንትን ይሄ የተለያዩ እህሎችን የሚያነፍሱ ሰዎች ካሉ ከዛ ላይ የሚመጣው ገለባ በአፋችን ላይ ከገባ ሳንፈልገው ስለሆነ ድረስ ያንን ነገር መቆጠብ ስለማንችልና ያንን ነገር መጠንቀቁ ስለሚከብደን ሰውየው በመንገድ ላይ የሄደ በአፉ ላይ የሚገባው አቧራና እንዲሁም ደግሞ የሆነ እህልን ነገር በሚያነፍሱበት ሰዓት ከዛ ተፈንጥሮ የሚመጣው የእህሉ ገለባ ወደ ሆዱ ከገባበት ይህ ሰውዬ አውፉ ይባላል፣ ጾሙ አይበላሽበትም። እንዲሁም እዚህ ላይ መጠንቀቅ የምንፈልገውና ወይም ማብራራት የምንፈልገው አብዛኛው እህቶቻችን እናቶቻችን የሚያደርጉት ነገር አለ። እሱም ምንድነው? ምግብን መቅመስ የሚባለው ነገር ምንድን ይላሉ ዑለማዎች? ወላ የዱሩ ተዘውቁ الطعام ቢዱን ኢብቲላዕ ሸይእን ሚንሁ፣ ምንም ነገር ከወደ ሆዱ ሳያስገባው ወጥ በሚሰሩበት ሰዓት ያ ወጥን መቅመስ፣ በምላሳቸው ላይ መቅመስ፣ ከቀመሱት በኋላ መጥፋት፣ ከዛ ካስገቡት ወይም ከቀመሱት ምግብ ላይ ምንም አይነት ነገር ወደ ሆዳቸው ካልገባ ይሄም ነገር ይቻላል፣ ምንም ችግር የለም። ምግብን ወይም የሰሩትን ወጥ መቅመስ ምንም ችግር የለበትም፣ ጾምን አያበላሽም። ዑለማዎች እነዚህ ነገራቶች ጾምን የማያበላሹ ነገራቶች ብለው ያስገቧቸዋል። አሁንም እዚህ ላይ ማስጠንቀቅ የምንፈልገው ነገር ምንድነው? ወመን ባለገ ፊል መድመደቲ ወልእስትንሻቅ፣ ሰውየው ውዱ በሚያደርግበት ሰዓት በጣም ድካ ያለፈ በሚጉመጠመጥበት ሰዓትና ወደ አፍንጫው ውሃ በሚያስገባበት ሰዓት ሙባለጋ የሚያደርግ ከሆነ፣ መጠን የሚያልፍን ያህል እንትን የሚያደርግ ከሆነ፣ የሚጉመጠመጥ ከሆነና ውሃም በአፍንጫው የሚስብ ከሆነና ከዛም በኋላ ይሄን በሚያደርግበት ሰዓት ፈደኸለ الماء الى جوفه ወደ ሆዱ ያ ውሃ ገባ። ውዱ በሚያደርግበት ሰዓት ወይም መድመዳን በሚያደርግበት ሊሆን ይችላል፣ እስቲንሻቅ በሚያደርግበት ሰዓት ሊሆን ይችላል። ውሃ ያ ውሃው ወደ ሆዱ ከገባ ይህም ሰውዬ ጾሙ ይበላሽበታል። ምክንያቱም ጾም ላይ መጠንቀቅ ያለብን ምንድነው? መድመዳ በምናረግበት ሰዓት፣ በምንጉመጠመጥበት ሰዓትና ውሃን ወደ አፍንጫ በምንስብበት ሰዓት ሙባለጋ ማድረግ የለብንም። ድካ ያለፈ ወይም መጠኑን ያለፈ እስቲንሻቅ ማድረግ ወይም መድመዳ ማድረግ የለብንም። ሰውየው ይሄንን የሚያደርግ ከሆነና ውሃው ወደ ሆዱ ከገባበት ይህ ሰውዬ ጾሙ ይበላሽበታል ማለት ነው። كذلك እዚህ ላይ መናገር የምንፈልገው وإذا أخرج ريقه من فمه ولو إلى ظاهر الشفة ثم رده وبلعه أفطر ይላሉ ዑለማዎች። ምራቁን ወደ ከንፈሩ አወጣው፣ ወደ ውጭ አወጣው። እርጥበት አይደለም፣ ከንፈሩ ላይ ያለን እርጥበት አይደለም፣ አካል ያለው መጠን ያለውን ምራቅ ወደ ከንፈሩ ካወጣው በኋላ ያንን ምራቅ መልሶ ከዋጠው ይህም ሰውዬ ጾሙ ይበላሽበታል። አማ ማዳመ ሙተሲለን ቢሊሳን፣ ነገር ግን በምላሱ ከሆነ ያለው ምራቁን በምላሱ አድርጎት ከአፉ እንኳን ወደ ውጭ ካወጣው ምላሱ ጋር እስካለ ድረስ፣ ከምላሱ እስካልተገነጠለ ድረስ ይህ ሰውዬ ምራቁን ቢውጠው ምን ይላሉ ዑለማዎች? ጾሙ አይበላሽበትም ይላሉ። ኢዘን እዚህ ላይ ይህንን መጠንቀቅ አለብን። ወደ ከንፈራችን የወጡ ምራቆችን መልሰን መብላት የለብንም። አማ አንዳንድ ሰዎች ምን ሊያደርጉ ይችላሉ? ኢዛ ጀመዐ ሪቀሁ ፊ ፈሚሂ ወብተለዐሁ ሲርፈን፣ ምንም ነገር ሳይቀየር ምራቁን በዛው ከማዕድኑ እንደወጣ ያ ምራቁ በምንም አይነት ነገር ሳይቀየር ያ የተሰበሰበውን ምራቅ ከዋጠው ምን ይላሉ ዑለማዎች? ለም የضረ ፊ ሰውሚሂ፣ በጾሙ ላይ የሚያመጣው ምንም ችግር የለበትም ይላሉ። ኢዘን እነዚህን ነገራቶች በተለይ በምራቃችን ዙሪያ ላይ ያሉ ነገራቶችን መጠንቀቅ አለብን። አንደኛ ወደ ከንፈራችን የሚመጣ ከሆነ ያ ምራቃችን ከንፈራችን ላይ ደርሶ ያንን ምራቅ የምንውጠው ከሆነ ጾማችን ይበላሻል። አንድ ነው። ሁለተኛው ምንድነው? ምላሳችን ላይ ያለውን ምራቃችንስ ካስገባ ነው። ለምሳሌ ያ ምራቅ ሳይገነጠል ከምላሳችን ወደ ሌላ ቦታ ሳይሸጋገር እዛው በምላሳችን ላይ እያለ ከዋጥ ነው ይህ ሰውዬ ጾሙ አይበላሽም። ሶስተኛው ምንድነው? በአፋችን ላይ ምራቅን ሰብስበን ብንውጠው እንመለከታለን። ያ ምራቁ ተቀይሯል ወይስ አልተቀየረም የሚለውን ነገር እንመለከታለን። ካልተቀየረ ንጹህ እንደሆነ ከዋጠው ይህ ሰውዬ ጾሙ አይበላሽበትም ማለት ነው። ኢዘን ሌሎችን የቀሩትን ደግሞ በሚቀጥለው ፕሮግራማችን እንናገራለን። ባረከላሁ ቢኩም።
الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله البر الرحيم والملائكة المقربين على سيدنا محمد أشرف المرسلين وعلى آله وصحبه الطيبين الطاهرين. أما بعد، فإن شاء الله تبارك وتعالى نكمل في شرحنا لأربعين النووي. የኢማሙ ነወዊ አልአርባዑን ነወዊያ የተባለውን ኪታብ ሸርሕ ማድረጋችንን እንቀጥላለን። ባለፈው ደርሳችን ላይ 15ኛውን ሐዲስ ተመልክተናል። አሁን 16ኛውን ሐዲስ እንቀጥላለን። يقول الإمام النووي رحمه الله: الحديث السادس عشر 16ኛው ሐዲስ ይላሉ። عن أبي هريرة رضي الله عنه ከሰይዱና አቡ ሁረይራ የተያዘ ሐዲስ ነው። እሳቸው ናቸው ያስተላለፉት። ምን ይላሉ? أن رجلا قال للنبي صلى الله عليه وسلم፣ አንድ ሰው መጣና ረሱላችን عليه الصلاة والسلام እንዲህ አላቸው ይላሉ። أوصني፣ እስኪ እኔን ወስያ ስጡኝ ምከሩኝ አላቸው ይላሉ። قال ምን አሉት ረሱላችንም عليه الصلاة والسلام ይሄንን ጥያቄ ሲጠይቃቸው لا تغضب፣ አትቆጣ፣ አትበሳጭ፣ አትናደድ አሉት ይላሉ። ፈረደደ ሚራራን፣ ይሄንንም ብዙ ጊዜ ደጋገሙት ይላሉ። ቃል ላ ተግضብ፣ ያኒ አሁንም አውሲኒ ብሎ ሲጠይቃቸው ምን ብለው ነው የመለሱለት? ቃለ ላ ተግደብ፣ አትቆጣይ ብለው መለሱለት። ይሄንን ብዙ ጊዜ ደጋግሞ ሲጠይቃቸው ይሄንኑ ምላሽ ነበር የሰጡት ረሱላችን ዓለይሂ ሰላቱ ወሰላም። ይሄም ሐዲስ ትልቅ ሐዲስ ነው። ብዙ ነገራቶችን ያስረዳናል። ከነዚህም መካከል ምንድነው ይሄ መበሳጨት መናደድ የሚባለው ነገር ለሰውየው ምክንያት ሊሆነው እንደማይችል፣ ሰውየው ተናዶ ተበሳጭቶ ሸርዕን የሚኻልፍ ነገር ሊናገር ይችላል። ያንን የተናገርኩት እኔ ተናድጄ ነው ተበሳጭቼ ነው ቢል ይሄ ምክንያት እንደማይሆንለት ከዚህ ሐዲስ እንረዳለን። ለምን ረሱላችን ዓለይሂ ሰላቱ ወሰላም ብዙ ጊዜ ደጋግሞ ሲጠይቃቸው ይሄንኑ ምላሽ ስለነበር ሲሰጡት የነበረው። ኢዘን ሰውየው ተናዶ ኩፍር ላይ ሊወድቅ ይችላል፣ ወይም ትላልቅ ወንጀሎች ላይ ሊወድቅ ይችላል፣ ወይም ትናንሽ ወንጀሎች ላይ ሊወድቅ ይችላል። እነዚህ ወንጀሎች ላይ ሲወድቅ ተበሳጭቼ ነው ቢል ይሄ ምክንያት ሊሆንለት አይችልም። ሐታ ኢማሙ ነወዊ ምሳሌ ሲሰጡ ለዚህ ምን ይላሉ? ለው ገዲበ ረጁሉን ዐላ ጉላሚሂ፣ አንድ ሰው ባሪያው ቢያናደው ይላሉ፣ ፈደረበሁ ደርበን ሸዲዳ፣ በጣም ስላናደደውና ስላበሳጨው በጣም ይመታዋል አሉ፣ ይገርፈዋል። ከዛም ሌላ ሙስሊም የሆነ ሰው ይመለከትና ፈቃለ ለሁ አለስተ ሙስሊመን፣ እንዴ አንተ ሙስሊም አይደለህምን? እንዴት እንደዚህ አስከፊ የሆነ ምትን ትመታዋለህ? እንደዚህ አስከፊ የሆነ ግርፊያን ትገርፈዋለህ ብሎ ጠየቀው አሉ። ሰውየውም ተበሳጭቶና ተናዶ ስለነበር ፈቃለ ለሁ ላ፣ አዎ ሙስሊም አይደለሁም አለው ይላሉ ኢማሙ ነወዊ። ፈከፈር፣ ይህ ሰው ከእስልምና ይወጣል አሉ። አንተ ሙስሊም አይደለህም እንዴ? እንዴት እንደዚህ አይነት አስከፊ የሆነ ምት ትማታለህ? እንዴት እንደዚህ አይነት ግርፊያን ትገርፈዋለህ? ሙስሊሞች እኮ እንደዚህ አይነት ስራን አይሰሩም አይፈጽሙም ብሎ ሲጠይቀው አዎ ሙስሊም አይደለሁም ብሎ ከመለሰለት ይህ ሰው ከእስልምና ይወጣል አሉ። ምንም እንኳን ተናዶ ቢሆንም ተበሳጭቶ ቢሆንም መበሳጨቱና መናደዱ ምክንያት ሊሆነው አይችልም፣ ከእስልምና ከመውጣት ሊያድነው አይችልም ይላሉ ኢማሙ ነወዊ ለዚህ ምሳሌ ሲሰጡን። ኢዘን ይሄ መቆጣት የሚባለው ነገር ምክንያት ሊሆን አይችልም። ትልቅ ትኩረት ልንሰጥበት የሚገባ ጉዳይ ነው። ለዚህም ረሱላችን ዓለይሂ ሰላቱ ወሰላም ምን ይላሉ? መን ከዘመ ገይዘሁ ወሁወ የስተጢዑ አን ዩነፊዘ። ረሱላችን ዓለይሂ ሰላቱ ወሰላም ምን ይላሉ? ሰውየው በሆነ ነገር ተናዶና ተበሳጭቶ ያን የተናደደበትን ጉዳይ መፈጸምና ማድረግ እየቻለ ንዴቱና ብስጭቱን እዛ ዋጥ አድርጎ የሚይዘው ሰው አሉ ደዓሁ አላሁ ዐዘ ወጀለ ዐላ ሩኡሲል ኸላኢቅ የውመል ቂያማ፣ የውመል ቂያማ ከሰዎች መካከል አላሁ ተባረከ ወተዓላ ይጠራዋል አሉ። ሐታ ዩኸይረሁ ሚነል ሑሪ ማ ሻ፣ ከሑረል ዒኖች የፈለገውን ምረጥም ይባላል አሉ። ይሄ ትልቅ ደረጃ አለው ይላሉ ረሱላችን ዓለይሂ ሰላቱ ወሰላም በዚህ ሐዲሳቸው ላይ። ይህንን ሐዲስ ኢማሙ አሕመድ እና አቡ ዳውድ እና ትርሚዚ ዘግበውታል። ጀዐለኒ አላሁ ወኢያኩም ሚነ አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ ወባረከ አላሁ ቢኩም።
رمضان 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 سكون واطمئنان.
اللهم ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. اللهم اغفر لنا فوق الأرض وفي باطن الأرض ويوم العرض. اللهم نور قلوبنا، اللهم نور قلوبنا، اللهم نور قبورنا. اللهم يا مولانا يا أرحم الراحمين، اللهم يا مولانا يا أرحم الراحمين، اللهم لا تجعل رمضان يغادرنا إلا وقد غفرت لنا. اللهم اجعلنا من المغفورين ذنوبهم يا قابل التوب، إنا تبنا إليك يا غافر الذنب. اللهم اغفر ذنوبنا يا رب العالمين. اللهم أمتنا على الإيمان كامل، وأحينا ما حيينا على الإسلام. اللهم أعز الإسلام وأهله، اللهم أعز الإسلام وأهله، اللهم وانصرنا على من عادانا، اللهم أعلي راية الإسلام في كل مكان. آمين اللهم آمين. وسلام على المرسلين والحمد لله رب العالمين.
رمضان